ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በኢትዮጵያ የዘይት አቅርቦት ሙሉ በሙሉ በሀገር ውስጥ ምርት ለመተካት እየተሰራ መሆኑ ተገለጸ። የምግብና መጠጥ ኢንዱስትሪ ምርምርና ልማት ማዕከል ስራ አስኪያጅ አቶ በቀለ መኩሪያ የሀገር ውስጥ ዘይት ፋብሪካዎች የተሟላ የዘይት ማጣሪያ እንዲኖራቸው ለማድረግ ስትራቴጂ ተቀርጾ ስራ መጀመሩን ተናግረዋል። ኢትዮጵያ 80% የሚሆነውን የዘይት አቅርቦት ከውጭ የምታስገባ ሲሆን ባለፉት 4ና 5 ዓመታት ሀገር ውስጥ ምርት 3 በመቶውን ብቻ ይይዝ እንደነበርና አሁን ላይ አቅርቦቱ ወደ 20% ማደጉን አንስተዋል። በተጨማሪም የዘይት ማጣሪያ ያላቸው ፋብሪካዎች በቁጥር አነስተኛ እንደነበሩ ጠቁመው ለዚህም ኢንቨስት የሚያደርጉ ባለሀብቶች ማነስና የገንዘብ ችግር ተግዳሮት ሆነው መቆየቱን አመልክተዋል። ቀደም ሲል በኢትዮጵያ እውቅና የተሰጣቸው ዘይት አምራች ፋብሪካዎች 34 እንደሆኑ የንግድና ቀጠናዊ ትስስር ሚኒስቴር መግለጹ ይታወቃል። ዘገባው የአሃዱ ነው። የ2017 ዓ.ም. የትምህርት ዘመን የኢትዮጵያ የሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና ምዝገባ ማክሰኞ ጥር 6 ቀን 2017 ዓ.ም እንደሚጠናቀቅ ተገለጸ። የትምህርት ምዘናና ፈተናዎች አገልግሎት በማህበራዊ ትስስር ገጹ ባጋራው መልእክት በተለያየ ምክንያት ያልተመዘገቡ ተማሪዎች ካሉ በቀረው ጊዜ እንዲመዘገቡ በማሳሰብ ያልተመዘገቡ ተማሪዎች ፈተናውን እንደማይፈተኑ አስጠንቅቋል። የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን በክልሉ ለሚገኙ ተፈናቃዮችና ድጋፍ ለሚሹ ወገኖች ከተረጂነት የማላቀቅ ስራ እያከናወነ መሆኑን ገለጸ። በክልሉ ከ40 ሺህ በላይ ተፈናቃይ ዜጎች እንደሚገኙ የገለጸው ኮሚሽኑ ለእነዚህ ዜጎች የሚሆኑ የሰብል አይነቶችን በማልማት ምርት የማሰባሰብ ስራ እያከናወነ ነው። የክልሉ አደጋ ስጋት አመራር ኮሚሽን ኮሚሽነር አቶ መሐመድ አብዱልአዚዝ ኮሚሽኑ በክልሉ ለሚገኙ ተፈናቃይ ዜጎችና ድጋፍ ለሚሹ ወገኖች ከፌዴራል አደጋ ስጋት አመራር ኮሚሽንና ከተለያዩ ረጂ ድርጅቶች ድጋፍ በመጠየቅ ሰብአዊ እርዳታ ሲያደርግ መቆየቱንም ጠቁመዋል። ኮሚሽኑ ባከናወነው የሰብአዊ ድጋፍ በግብርና ልማት ስራ ለ31 ሰዎች ቋሚና ከ250 በላይ ለሚሆኑ ወገኖች ደግሞ ጊዜያዊ የስራ ዕድል መፍጠሩን የእርሻ ልማት ጣቢያው የድጋፍና ክትትል ባለሙያ አቶ ኢብራሂም ሳሂር ገልጿል ሲል ኢቢሲ ዘግቧል። የሀገር ውስጥ ባንኮች ከውጭ ከሚገቡ ባንኮች ጋር ለመወዳደር አስፈላጊውን ዝግጅት እያደረጉ መሆኑን አስታወቁ። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ የውጭ ባንኮች በሀገር ውስጥ እንዲሰማሩ የሚፈቅደው አዋጅ የውጭ ምንዛሪ አቅርቦት ከማሳደግ ባለፈ በዘርፉ የእውቀትና ቴክኖሎጂ ሽግግርን ለማሳለጥ ንግድ ባንክ ከውጭ ባንኮች ጋር ለመወዳደርና ተመራጭ ለመሆን አዳዲስና ዘመኑን የዋጁ ስትራቴጂዎችን በመቅረጽ እየሰራ መሆኑን አንስተዋል። የውጭ ባንኮች የተሻለ ካፒታልና አገልግሎት ይዘው እንደሚመጡ ይጠበቃል ያሉት አቶ አቤ ለዚህም ባንኩ የካፒታል አቅሙን ከማሳደግ ጀምሮ ሁለንተናዊ ዝግጅት እያደረገ ነው ብለዋል። ከቅርንጫፎች ጋር ተያይዞም በቅርብ ርቀት ላይ የሚገኙ የባንኩ ቅርንጫፎች የማዋሃድ ስራ መጀመሩን አስረድተዋል። የግሎባል ባንክ ዋና ስራ አስፈጻሚ ዶክተር ተስፋዬ ቦሩ በበኩላቸው ባንኩ እንደ ሀገር የሚወጡ ሕጎችን ለመተግበር ሁሌም ዝግጁ ሆኖ እንደሚጠብቅ ተናግረዋል ሲል ፋና ሚዲያ ኮርፖሬሽን ዘግቧል። የዳሽን ቢራ ፋብሪካ ባለፉት 25 ዓመታት ከ1.4 ቢሊዮን ብር በላይ በሆነ ወጪ የማህበረሰብ አቀፍ ስራ ማከናወኑን አስታወቀ። ፋብሪካው ማህበራዊ ኃላፊነቱን እየተወጣ የሚገኝ ቀዳሚ ተቋም መሆኑን የፋብሪካው ሕዝብ ግንኙነት ስራ አስኪያጅ አብርሃም ዘሪሁን ገልጸዋል። የዳሽን ቢራ ፋብሪካ የዳይሬክተሮች ቦርድና ስራ አስኪያጆች በጎንደር ከተማ ለሚገነባው ዘመናዊ አዳሪ ትምህርት ቤትም 225 ሚሊዮን ብር ለማገዝ በጀት ማጽደቃቸውን አቶ አብርሃም አስታውቀዋል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ዳሽን ቢራ ፋብሪካ ክልሉንም ሆነ የጎንደር ከተማን በቀዳሚነት የሚደግፍ ተቋም መሆኑን ተናግረዋል። ዘመናዊ ትምህርት ቤቱ በጎንደር ዩኒቨርሲቲ፣ በዳሽን ቢራ ፋብሪካና በከተማ አስተዳደሩ በጥምረት የሚገነባ መሆኑን የጠቀሱት አቶ ቻላቸው የከተማ አስተዳደሩ 4.6 ሄክታር ቦታ ካሳ ከፍሎ ለግንባታ ዝግጁ ማድረጉን አረጋግጠዋል። የዘመናዊ አዳሪ ትምህርት ቤት የመጀመሪያ ዙር ግንባታ 1 ዓመት ከ6 ወር የሚወስድ ሲሆን ለዚህም 600 ሚሊዮን ብር እንደሚያስፈልግ ተቀዳሚ ምክትል ከንቲባው መግለጻቸውን አሚኮ ዘግቧል። በ2017 በጀት ዓመት የመጀመሪያ አጋማሽ ከመዲናዋ የተሰበሰበ 456,000 ቶን ቆሻሻ መወገዱ ተገለጸ። የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ እንደገለጸው ከዚህ ውስጥ 109,608 ቶን ለኤሌክትሪክ ኃይል ማመንጫነት መዋሉን ጠቁሟል። በኤጀንሲው የረጲ የላንድፊል አስተዳደር ዳይሬክተር ነብዩ ተስፋዬ ለፋና ዲጂታል እንደነገሩት 374,290 ቶን በላንድፊል እንዲወገድ መደረጉን ጠቅሰዋል። በተጨማሪም በተጠናቀቀው 6 ወር ከቀረበ አጠቃላይ ደረቅ ቆሻሻ 76% በላንድፊል መወገዱን እና 24% ለኃይል ማመንጫነት መዋሉን አብራርተዋል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ ህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በአሜሪካ ሎስ አንጀለስ ከተማ አካባቢ የተቀሰቀሰው ከባድ የሰደድ እሳት ወደ ተለያዩ አካባቢዎች እየተስፋፋ መሆኑን ተገለጸ። ከባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰውና በደረቅ ነፋስ እየተፋፋመ ያለውን እሳት የማጥፋት ዘመቻ ሂደት በተጠበቀው ልክ መከላከል ባለመቻሉ ከ153 ሺህ በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዘዋል። በእሳት አደጋው የሞቱ ሰዎች ቁጥርም ወደ 24 ከፍ ማለቱ የተገለጸ ሲሆን ሕይወታቸው ካለፉ ሰዎች 16ቱ ኢተን አካባቢ፣ ስምንቱ ደግሞ በፖሊሴድ አካባቢ መሆናቸው ተገልጿል። እሳቱ አሁንም በርካታ ቤቶችን ወደ አመድነት በመቀየር አሁን ላይ በሺዎች የሚቆጠሩ የእሳት አደጋ ሰራተኞችና በሚሊዮን የሚቆጠሩ ነዋሪዎችን እየተፈታተነ ይገኛል። የካልፋየር ባለስልጣን ቶል ሆፕኪንስ ቀደም ብለው በሰጡት ጋዜጣዊ መግለጫ ከ8900 ሄክታር በላይ መሬት ላይ ጉዳት ካደረሰው የፖሊሳዴክ እሳት እስካሁን 11 በመቶውን መቆጣጠር መቻሉን አስታውቀዋል። እሳቱ በከፍተኛ ፍጥነት በሚጓዝ ነፋስ ከመታገዙ ጋር ተያይዞ አሁን በርካታ ስፍራዎችን ያቀጣጥላል በሚል የተሰጋ ሲሆን በሎስ አንጀለስ ብቻ 153 ሺህ ሰዎች ከመኖሪያቸው ለቀው እንዲወጡ ታዘዋል። ይህንን ተከትሎም ተጨማሪ 166 ሺህ ሰዎች ከመኖሪያቸው ለመልቀቅ በተጠንቀቅ ላይ እንዲሆኑ ትዕዛዝ መተላለፉም ተነግሯል። በእሳት አደጋው ሳቢያ ቅንጡ መኖሪያ ቤቶችን ጨምሮ ከ12 ሺህ በላይ መኖሪያ ቤቶችና ህንፃዎች የወደሙ ሲሆን በርካታ የመኖሪያ ሰፈሮች ሙሉ በሙሉ ወደ አመድነት ተቀይረዋል። እንደ ስኩዌዘር ገለጻ በሰደድ እሳት አደጋው ሳቢያ ከ250 ቢሊየን እስከ 275 ቢሊየን የሚጠጋ ገንዘብ ወድሟል። ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ለሰዓቱ የያዝነው ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።